تدركوهن፣ አምስት ነገራቶችን እንዳታገኟቸው ወይንም እነዛ አምስት ነገሮች እናንተ እንዳያገኟችሁ በአላህ ይጠበቃለሁ።
ዚክራ ቲዩብ። ዚክራ ቲዩብን subscribe በማድረግ፣ like፣ share በማድረግ የዚክራ ቲዩብ ቤተሰብ ይሁኑ። ወደ ዚክራ ቲዩብ ከመጡ ምን ያጣሉ? ምን የሌለ አለ? ወደ ዚክራ ቲዩብ ጎራ ይበሉ። ዚክራ ቲዩብ በአማርኛ፣ በእንግሊዝኛ በመረጡት ምርጫ ጽፎ ዚክራ ቲዩብን subscribe በማድረግ አዳዲስ ዳዕዋዎችን እንደዚሁም ምርጥ ምርጥ ደርሶችን ያገኛሉ። ዚክራ፣ ረመዳንን ከዚክራ ጋር ያሳልፉ። ዚክራ ቲዩብ፣ ዚክራ የዕልም መናኸሪያ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه أجمعين، أما بعد، أيها الأحبة፣ ውድ የተከበራችሁ እህቶች ወንድሞች፣ ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች ወንድሞቻችን፣ الله عز وجل በያላችሁበት ሰላማችሁን አላህ ብዝት አላህ ያድርግልን። በመቀጠልም የዛሬዋ አጭር ትምህርታችን خمس خصال أعوذ بالله أن تدركوهن፣ አምስት ነገራቶችን እንዳታገኟቸው ወይንም እነዛ አምስት ነገሮች እናንተ እንዳያገኟችሁ በአላህ ይጠበቃለው አሉ ረሱል صلى الله عليه وسلم። ለነማን ነው ይህንን ያሉት? እነማንን ነው ይህንን ያሉት? ለመሆኑ አምስት ነገራቶች ምንድን ናቸው? طيب، قال رسول الله صلى الله عليه وسلم: يا معشر المهاجرين፣ የሙሓጅሮች ስብስብ ሆይ፣ خمس خصال፣ አምስት ነገር፣ أعوذ بالله፣ በአላህ ይጠበቃለው፣ أن تدركوهن፣ እነዛን አምስት ነገራቶችን እናንተ እንዳታገኟቸው አሉ። ልብ በሉ፣ እነዚህ አምስት ነገራቶች ما ظهرت الفاحشة፣ አንደኛ ፋሒሻ አጸያፊ የሆነ ወንጀል በግልጽ እስከተስፋፋ ድረስ፣ في قوم፣ በሰዎች ግልጽ የሆነ ጉዳይ፣ መሰለን ዝሙት ሐራም ነው። ولا تقربوا الزنا፣ ወደ ዝሙት እንዳትቀርቡ ብሏል አላህ عز وجل። ዝሙትን በግልጽ ሐራምነቱ የታወጀ፣ በግልጽ ግን ዝሙት የተስፋፋበት ጊዜም ላይ ነው ያለነው። አሁን ፋሒሻ ከሚባሉ አንድ አጸያፊ ወንጀል ውስጥ አንዱ ዝሙት ነው። وكذلك ፋሒሻ ከሚባለው ውስጥ መካከል ንፍቅና መብዛት፣ وكذلك ፋሒሻ ከሚባለው ውስጥ አንዱ ሽርክ መብዛት። እላ እንደዚህ እነዚህ ሰዎች ፋሒሻ ግልጽ የሆነ ወንጀልን፣ አጸያፊ የሆነ ወንጀልን አካሄዱም ቢፈተኑ እንጂ الله عز وجل አለ። በምን? بالطواعين፣ ወረርሽኝ በሽታ ቢፈተኑ እንጂ አለ አላህ عز وجل። ወረርሽኝ በሽታ ቢፈተኑ እንጂ መድኃኒት በሌለው በሽታ፣ والأوجاع፣ ይህም አንድ የወረርሽኝ አይነት በሽታ ነው። ልብ በሉ። ከዚህ በፊት እንደምናውቀው HIV ቫይረስ መጣ ተባለ። ምን መድኃኒት የለውም። በምንድን ነው የሚተላለፈው? ያለ አግባብ ወይንም ያለ ጋብቻ የሌብነት ዝሙት፣ የሌብነት ግብረ ስጋ ግንኙነት መፍጠር አንድ ትልቁ ወደ ምን HIV ኤድስ ወይም ቫይረሱን የሚያስገኘው ነጥብ አንዱ ነው። ሱብሓነላህ፣ መድኃኒት የለውም ምን እንጂ ማስታገሻ ወይንም ማቆያ እንጂ። طيب፣ التي لم تكن في أسلافهم፣ በስተጀርባቸው ከኋላቸው ባለፉ ኡመቶች ህዝቦች ላይ ተሰምቶ የማይታወቅ በሽታ አላህ አምጥቶ ይጥልባቸዋል አሉ። طيب፣ ከዛስ ቀጠሉና ولا نقص قوم المكيال፣ ሰዎች ሚዛንን ኪሎ መለካትን አያጎድልም። والميزان፣ እንደዚህ ሚዛንን አያጎድልም። ሚክያልና ሚዛን፣ ሚክያል የሚባለው በመለኪያ የሚለካ ነገር ከሚዛን ውጭ ባለ ነገር ሲሆን፣ ሚዛን የሚባለው ደግሞ በሚዛን ቀጥታ በሚዛን የሚለካው ነው። እነዚህ ሰዎች ህሊናው እያወቀ ያ ሰውዬ የሚወስደው ግን ምንም የሚያውቀው ነገር የለም። አምኖት ሚዛኑ ትክክል ነው ብሎ ተቀብሎት ይሄዳል። ይሄ ግን እያወቀ ግን ሚዛኑን ያጭበረብራል። ሰዎች ይህንን ነገር እንዲህ አያጎድሉም፣ እንዲህ አያጭበረብሩም። إلا ابتلوا بالسنين وشدة المؤونة وجوار السلطان። ከዛ ነቢዩ ስ ሰለም ምን አሉ? ሰዎች በሚነግዱት ንግድ ላይ አያጭበረብሩም፣ ገሽ አያደርጉም፣ አያታልሉም። በድርቅ ዓመት ቢመቱ ቢሆን እንጂ አለ አላህ عز وجل። በድርቅ መመታታቸው ብቻ አይደለም፣ وشدة المؤونة ጠበቅ ያለ ጥብቅ አጣብቅኝ ውስጥ ችግር፣ የረሃብ ችግር፣ የተለያየ አይነት የጥም ችግር ምን ቢሆንባቸው ቢከሰትባቸው እንጂ። وجوار السلطان እንደዚሁም ደግሞ አመራር መሪ የሆኑ አካል አስቀያሚ፣ አስከፊ አጣብቅኝ ውስጥ የሚከት ሆነ መሪ አላህ ቢሾምባቸው ቢሰልጥባቸው እንጂ አሉ ነቢዩ ስ ሰለም። ሶስተኛ وما منع قوم ሰዎች አይከለክሉም زكاة أموالهم የንብረታቸውን ዘካ አይከለክሉም፣ አያግዱም። إلا منعوا القطر من السماء ከሰማይ الله عز وجل የሚያወርደውን ዝናብ ምን ቢሆን እንጂ ቢከለከሉ እንጂ ያለ አላህ عز وجل። ከላይ የሚወርደውን ዝናብ ቢከለከሉ እንጂ። ከዛስ ዝናብ በሚከለከሉበት ሰዓት በላው ይሰፋል። ዝናብ በጠፋ ቁጥር ድርቁ ይሰፋል። ዝናብ በጠፋ ቁጥር حتى البهائم አለ ولولا البهائم حتى እንስሳቶቹ እንኳን ቢሆኑ ዝናብን የማያገኙበት ድርቅ ጊዜ ሲደርስ ባሃይም እንስሳቶቹ እንኳን ሳይቀሩ ወተቶቻቸውን የሚከለክሉበት ሰዓት ይደርሳል። በምን የተነሳ? አላህ በሰጠህ ኒዕማ አላህ ግድ ያደረገብህን ዘካ ስትከለክል። ወላ ገፈረ ቀውምን አህድ ሰዎች ቃል ኪዳናቸውን አያፈርሱም፣ ቃላቸውን አያፈርሱም፣ አማናቸውን አያፈርሱም። ኢላ ሰለጠ ላሁ ዐለይሂም ዐዱወን አላሁ ዐዘ ወጀል ጠላትን ኪትም አምጥቶ በላያቸው ላይ አላህ ቢከምርባቸው እንጂ ሚን ገይሪሂም ከነሱ ውጭ የሆነ አካል። ወላሂ ልብ በሉ ውድ ወንድሞች እህቶቼ። ከዛ ይሄ ብቻ አይደለም፣ ፈአኸዙ በዕደ ማ ፊ አይዲህም እጆቻቸው የከፍል ከፊሎቻቸው ላይ ያለውን እርስ በርሳቸው እስከሚበላሉ ድረስ፣ እስከሚቦጫጨቁ ድረስ፣ እርስ በርሳቸው ጠላት ለጠላት እስከሚሆኑ ድረስ። ወማ ለም ተዕመል አኢመቱም ቢማ አንዘለ ላሁ። አሁን አምስተኛው ደረስ። ወማ ለም ተዕመል አኢመቱም መሪዎቻቸው ዓሊሞቻቸው እስካልተገበሩ ድረስ እስካልሰሩ ድረስ ቢማ አንዘለ ላህ አላህ ያወረደውን ቁርአንና ሐዲስ ላይ እስካልተገበሩ ድረስ ፊ ክታቢሂ አላህ ባወረደው ህዝቦች እንዴት መመራት እንዳለባቸው አላህ አስቀምጧል፣ ደንግጓል። ጠይብ ይህንን ሁላ በአግባቡ እስካልመሩ ድረስ ኢላ ጀዐለ ላሁ ቢአስሐሚ በይነሁም መካከላቸው ላይ አላህ ስብሓነሁ ወተዓላ ጦር በጦር የጦር መውጊያ እስካደረጋቸው ድረስ ዓሊም በዕልሙ በአግባቡ እስካላስተማረ ድረስ አላህ ዘንድ ጦር ይወርድበታል። ያም ጦር ማለት ምንድን ነው? አሕበቲ ፊላህ የዱንያው ብቻ አይደለም፣ አኺራ ላይ አስከፊ የሆነ ቅጣቶቹም አሉ። ወመን ተአመል ያስተነተነ ልብ በል ያስተነተነ ተፈኩር ያደረግ ፊ ትልከ ልክሳል በእነዚያውን በጠቀስናቸው በአምስቱ ዕልሞች አልዕልም በአሁኑ በጠቀስናቸው እውቀቶች ተገቢውን ግንዛቤ የወሰደ በሁለት ጆሮአችሁ ሰው አደማመጥ ወይም አቀባበሉ በሁለት ወደ ሶስት አይነት ይካፈላል ይላሉ ዓሊሞች። አንደኛ ሰው ሁለት ጆሮ አለው፣ ሁለቱም በኩሉ ክፍት ነው፣ ከዚህ ሲገባ ከዚህ ይፈሳል። ሁለተኛው ሁለቱም በኩል ድፍን ነው፣ አይቀበልም። ሶስተኛው አንድ በኩል ድፍን ነው፣ አንድ በኩል ክፍት ነው። የሚፈለገው ይሄ ነው። አንድ በኩሉን ሸፈን አድርጎና በአንድ በኩል ተቀበሉ። ያ ማለት ለሚሰጡ ትምህርቶች ቦታ ስጡ ማለት ነው።
ልብ እንበል። ጠይብ፣ ዒልመ ልየቂን እውነተኛ የሆነ እውቀትን ግንዛቤን ያገኛል አሉ። አነ ሰበበሃ የዚች የድርቅ ሰበቧ ምን እንደሆነች፣ የዚች ድርቅ አማካኝ ሰበቧ ምን እንደሆነች ያገኛታል። ይህም ሰበቧ ምንድን ነው? ተዓለቀ ልቁሉብ ብዱንያ፣ ልቦቻችንን በዱንያ ጉዳይ case አንጠልጥለነዋል። በቃ ወደዑፈ ልየቂኑ ብልአኺራ፣ ለአኺራችን ጉዳይ ልቦናችን የለም፣ በጣም ሻግተዋል። አላህ ልባችን አላህ ያስደው። ስለዚህ ይህ በዘመናችን ያለው እየመጣው ያለው ኮሮና ቫይረስ ወላሂ ዝም ብሎ አይደለም የሚመጣው፣ ወንጀሎቻችን ሲበዛ ነው። ስለዚህ ያለን አማራጭ ፈፊሩ ኢለላህ፣ ወደ አላህ እንሸሽ። መሸሻችን ወደ እሱ ነው። ወላሂ ያ ካልሆነ ግን መቼም ቢሆን ሰላም አናገኝም። መቼም ቢሆን ሰላም አናገኝም። ሰላም ለማግኘት ግዴታ ተውበት አድርገን ወደ አላህ መመለስ መቻል አለብን። ተውበት አድርገን እስካልተመለስን ድረስ ደግሞ ወላሂ ወንጀሎቻችን እንቀጣለን። አኼራ ላይ ብቻ አይደለም። ጠይብ፣ ቃለ ኢማሙ ኢብኑል ቀይም ረሕመቱላህ ዐለይህ ረሕመተን ዋሲያ፣ ጀግናው ዓሊም ኢማም ኢብኑል ቀይም ምን ይላሉ? ወዐዘመ ልኸልቂ ጉሩረን፣ የፍጡሮች ትልቁ አታላይ መን እግተረ ብዱንያ፣ በዱንያ የተታለለ የተሸወደ ነው። በደለን ምን አልአኺራ፣ ከአኺራው ጉዳይ ቅያሪ አድርጎ ለዱንያው ጉዳይ ቦታ ሰጥቶ ወላሂ በዱንያ የታለለው ሰውዬ ነው አሉ። የአኺራቸውን ጉዳይ ሙሉ ለሙሉ ዘግቶ ወዴት የአኺራቸውን ጉዳይ ሙሉ ለሙሉ ረስቶት ለዱንያ ጭንቀት ብቻ። ሱብሓነላህ። አላሁ ዐዘ ወጀል ለሁላችንም እኔ በተናገርኩት እናንተ በሰማችሁት አላህ ተጠቃሚዎች አላህ ያደርገን። ወሰለላሁም ወሰለም ወባሪክ ዐላ ሙሐመድን ወዐላ አሊሂ ወሰሓቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።